ዛሬ የዓመቱ የመጀመሪያው ረቡዕ መደበኛ ፕሮግራማችን ነው። እግዚአብሔር በማስታወቂያውም እንዳያችሁት ፋሬስ እንዴት ጥሰህ ወጣህ፣ ጥሶ የመውጣት መርህና ሂደት በሚል እግዚአብሔር እንግዲህ በትንቢታዊ ድምፅ ሊገናኘን መጥቷል። በዚህ ሀሳብ ውስጥ ዛሬ እንጀምራለን የእግዚአብሔርን ቃል መልእክት። በሚቀጥሉትም ረቡዖች እንደ ጌታ ፈቃድ በዚሁ ሀሳብ እንሄዳለን። ክብር ለኢየሱስ ይሁን። ኦሪት ዘፍጥረት ምዕራፍ 38 ቁጥር 29 ላይ በአዲሱ መደበኛ ትርጉም የእግዚአብሔር ቃል እንዲህ ይለናል። ነገር ግን እጁን መልሶ ሲያስገባ ወንድሙ ተወለደ። አዋላጂቱም አንተ እንዴት ጥሰህ ወጣህ አለች። ከዚያም ስሙ ፋሬስ ተባለ በሚለው በዚህ የእግዚአብሔር ቃል ሐሳብ ውስጥ በነሳኑ ርዕሰ ጉዳይ እግዚአብሔርን ቃል እንነጋገራለን። የእግዚአብሔር መንፈስ ደግሞ በመካከላችን ስራውን ይሰራል። ክብር ለኢየሱስ ይሁን። አሜን። እንግዲህ እግዚአብሔር በዚህ ቃል ውስጥ በተለይ ዘፍጥረት 38ን ከቁጥር 1 ጀምሮ ባለው ሐሳብ ውስጥ ነው የእግዚአብሔርን እውነት የምንነጋገረው። እንደገናም ደግሞ የእግዚአብሔርን መንፈስ ቃሉን ተከትሎ የሚሰራውን በዚሁ አግባብ ነው። ዛሬ መሰረታዊ ነገሮችን እነካካለን። በዚህ በዘፍጥረት 38 ውስጥ በመጀመሪያ ታሪካዊ ዳራውን እናያለን። የቃሉ የመጽሐፉን ክፍል ታሪካዊ ይዘቱን እንመለከታለን። ከዚያ ትምህርታዊ እውነቶች አሉት፣ እነሱን እነካካና ከዚያ ትንቢታዊ አዋጅ ውስጥ በጸሎት እንገባለን። ስለዚህ በእግዚአብሔር ቃል የምንቀበለውን ተቀብለን በጸሎት በትንቢታዊ አዋጅ ነው የምንለያየው። ብዙ ነገር አይደለም የምናገረው፣ በጣም መሰረታዊ ጉዳዮችን ነው። በእግዚአብሔር እውነት ላይ ተመስርተን በመንፈስ ቅዱስ መረዳት ላይ ሆነን የእግዚአብሔርን እጅ እንለማመዳለን። ክብር ለኢየሱስ ይሁን። ርዕሳችን የሚለው ፋሬስ እንዴት ጥሰህ ወጣህ ነው። ጥሶ ስለ መውጣት፣ ስለ breakthrough የእግዚአብሔር ቃል የሚለው ነገር አለ። በተለይ በዚህ የመጽሐፍ ቅዱስ ክፍል ላይ ይሄ ቃል ሲጠቀስ የቃሉ መሰረታዊ ትርጉም የሚነግረን እውነት አለ። ጥሶ መውጣት በዕብራይስጥ ፓራትስ ይባላል። ጥሶ መውጣት የሚለው ሐሳብ የቃሉ ትርጓሜ ሁለት መሰረታዊ እውነቶችን የተሸከመ ነው። ሁለት መሰረታዊ ነገሮችን ወይም ቃሉ ሲተረጎም ጥሶ መውጣት የሚለው ፓራትስ፣ breakthrough የሚለው ወይም break forth የሚለው ቃል ሲተረጎም ሁለት መሰረታዊ ትርጓሜዎች አሉት። አንደኛው ከተደጋጋሚ የጥፋት የክፋት ዑደት አዙሪት መውጣት ማለት ነው። Is to break through evil cycles። አንዳንድ ጊዜ ህይወት በማይቋረጥ የጥፋት ዑደት ውስጥ ሆኖ ነፍሳችን ዛሬ እዚህ አይተናት በዚያ ዞራ ደግሞ ነገም እዚህ ደግሞ ከነጎዲያም በዚያ ዞራ እዚያው የምትሆንበት የክፋት የጥፋት ዑደት ወይም evil cycle ጥሶ ማምለጥ አንዱ ፓራትስ የሚለው ወይም breakthrough break forth የሚለው ቃል የሚናገረው ጽንሰ ሐሳብ ነው። ክብር ለኢየሱስ ይሁን። ሁለተኛው ደግሞ ጠንክሮ የተዘጋን ነገር በእኛ ዙሪያ በእኛ ነገር ላይ የተዘጋን ነገር ደግሞ ሰብሮ ማለፍ ማለት ነው። ከዑደት አምልጦ መውጣት፣ ከክፉ ዑደት፣ ከተደጋጋሚ የጥፋትና የክፋት ዑደት፣ ከማይለወጥ ህይወት፣ ከማይለወጥ ነገር ጥሶ ማለፍ ነው አንደኛው ትርጓሜ። ሁለተኛው ደግሞ ከተዘጋ ነገር እንዳንሻገር፣ ወደሚቀጥለው ነገር እንዳናልፍ በአንድ station ላይ የሚያስቀምጥና የመውጣትን ነገር የሚገዳደርን ግድግዳ ጥሶ የዘጋን የተዘጋን ነገር ሰብሮ ማለፍ ማለት ነው። እግዚአብሔር ይመስገን። አሜን። ዛሬ በመጀመሪያው ጉዳይ ላይ እናያለን። እኔ ዛሬ በእግዚአብሔር ፊት ጸልያለሁ። ዛሬ ይሄ ተደጋጋሚ የክፋትና የጥፋት ዑደት ሰንሰለት ይበጠሳል። አሜን በሉ እስቲ በደምብ። እኔ አምኛለሁ። በእኔ ህይወት፣ በእኔ አገልግሎት፣ በእኔ ዘመን በህይወቴ ያየኋቸው ተደጋጋሚ በዙሪያችን የምናያቸው እነዚያ የጥፋትና የክፋት ዑደቶች፣ ሃሌሉያ፣ ጥሰን እናመልጣቸዋለን። አሁን ቀኝ እጆቻችሁን አንሱና እግዚአብሔርን በሚያምን መንፈስ ከፍ አድርጋችሁ በህይወቴ፣ በኑሮዬ፣ በአገልግሎቴ፣ በዘመኔ ያለ የጥፋትና የክፋት ዑደት፣ evil cycle, destructive cycle፣ ዛሬ በጌታ በኢየሱስ ስም ጥሼ መውጣት እጀምራለሁ። ጥሼ ማለፍ እጀምራለሁ። በቃልህ እውነት ኃይል፣ በመንፈስህ ጸጋ ጉልበት ጥሼ ማረፍ እጀምራለሁ። እውነቴን ነው የምላችሁ፣ ሳይክሎች ያቆማሉ ዛሬ። 2017 እግዚአብሔር እንደተናገረን በሱ ብርታት እነዚህ ዑደቶችን ጥሰን እንወጣለን። ክብር ለኢየሱስ ይሁን። ይህን በተመለከተ ወደ እግዚአብሔር ቃል እንመለስና ከታሪካዊ ነገሩ እንነሳ። ዘፍጥረት ምዕራፍ 38 ታሪኩን ታውቁታላችሁ። ዘፍጥረት 37 ላይ የያዕቆብ ልጆች ዮሴፍን ሸጡት ወደ ግብፅ። ታሪኩን ታውቁታላችሁ። ልክ ዮሴፍ እንደሄደ መጽሐፉ ቃል ሲጀምር ዘፍጥረት 38 ቁጥር 1 ላይ እንዲህ ይላል። በዚያም ወራት እንዲህ ሆነ፣ ዮሴፍን አሳልፈው ከሰጡት በኋላ ይሁዳ ከወንድሞቹ ተለይቶ ወረደ ይላል። ከወንድሞቹ ተለይቶ ወረደ። ታሪኩን ፈጠን አድርጌ፣ ታሪካዊ ዳራውም አንብባችሁ የምታገኙት ስለሆነ ፈጠን አድርጌ መንፈሳዊ እውነቱ ላይ፣ ትምህርታዊ እውነቱ ላይ ትንሽ አተኩረን ከዚያ ወደ ጸሎት እንሄዳለን። I believe፣ በማምነው በማገለግለው የእግዚአብሔር ልጅ አምናለሁ። የሆነ ዑደት ይበጠሳል። ዛሬ ማምለጥ እንጀምራለን። በዚያም ወራት እንዲህ ሆነ፣ ይሁዳ ከወንድሞቹ ተለይቶ ወረደ። ለምን እንደሆነ ነግራችኋለሁ። ስሙም ኤራስ ወደሚሉት ወደ አዶላማዊው ሰው ገባ። ቁጥር 2። ከዚያም ይሁዳ የከነዓናዊውን የሴዋን ሴት ልጅ አየ፣ ወሰዳትም፣ ወደ እርሷም ገባ። የያዕቆብ ልጅ ይሁዳ ከነዓናይቱን አገባ፣ ከእሷም ሶስት ወንድ ልጆች ወለደ። ታሪኩን ማንበብ ትችላላችሁ። 38 ከ1 እስከ 4 ማግኘት ትችላላችሁ። አንዱ ኤር ይባላል፣ ሁለተኛው አውናን ይባላል፣ ሶስተኛው ሴሎም ይባላል። ከዚያ ይሁዳ የያዕቆብ ልጅ፣ የይስሐቅ ልጅ፣ የአብርሃም ልጅ ይሁዳ የመጀመሪያ ልጁን ከከነዓናዊቷ ሴት የወለደውን የመጀመሪያ ልጁን ኤርን ትዕማር ለምትባል ሴት ዳረው። ዘፍጥረት 38:6 ላይ ይሁዳም ለበኩር ልጁ ለኤር ትዕማር የምትባል ሚስት አጋባው። ይቺ ሚስት እስራኤላዊ ነች። የመጣችበት ስፍራ ከላይ ስለሚናገር ወደ እሱ ዝርዝር አልግባ። ለበኩር ልጁ ለኤር ትዕማር የምትባል ሚስት አጋባው። የይሁዳም የበኩር ልጅ ኤር በእግዚአብሔር ፊት ክፉ ነበረ፣ እግዚአብሔርም ቀሰፈው ይላል። የይሁዳን የመጀመሪያ ልጅ ኤርን ከትዕማር ጋር አጋባው። ትዕማር ጋር ተጋቡ። መጽሐፍም ግልጽ አያደርገውም። ነገር ግን ይሄ ልጅ በእግዚአብሔር ፊት ክፉ ነገር አደረገ፣ እግዚአብሔር ቀሰፈው። ቀጠለ። ሁለተኛ ልጁን አውናንን አመጣውና ትዕማርን አጋባው። ለወንድሙ ዘር እንዲተካ አውናንን አጋባው። ዘፍጥረት 38 ከ8 ጀምሮ እስከ 10 ታገኙታላችሁ። ታሪኩን ታውቁታላችሁ። አውናን ለወንድሙ ዘር እንዳይተካ፣ ምክንያቱም በሱ ስም አይጠራም። አውናን የሚወልደው ልጅ ቢወለድ ስሙ እከሌ ኤር ነው እንጂ እከሌ አውናን አይባልም። ስሙን እንደማያስጠራላት ሲያውቅ ጊዜ እሱም ከትዕማር ጋር ግንኙነት በሚያደርግበት ጊዜ ዘሩን ወደ ውጭ እያፈሰሰ እግዚአብሔርን አስቆጣው፣ እግዚአብሔርም ቀሰፈው። አሁንም የይሁዳ ልጅ አውናን ከትዕማር ሳይወልድ እሱም ሞተ፣ የመጀመሪያውም ልጅ ሞተ። ይሁዳ በጣም ፈራ። ስለዚህ ሶስተኛውን ልጅ ሴሎምን ሊድረው አልፈለገም። ሴሎምን ሊድረው አልፈለገም ለትዕማር። ስለዚህ ትዕማርን መበለትሽ ሆነሽ ተቀመጪ፣ ሴሎም እስኪያድግ ድረስ አባትሽ ጋር መበለት ሆነሽ ተቀመጪ ብሎ ወደ አባቷ ቤት ሸኛት። ነገር ግን ሊያጋባት አልፈለገም ሴሎምን። ምክንያቱም ሁለቱም ልጆቹ ሞተውበታል። ሶስት ልጆች ነበሩት፣ ሁለቱ ልጆች ሞተውበታል። አሁን ሶስተኛው ልጅ እንዳይሞትበት ስለፈለገ ከሷ ላያጋባው ፈቀቅ አለ፣ አደረጋት እሷን። ከዚያ መጽሐፍ ሲናገር ዘፍጥረት 38:12 ላይ ከብዙ ዘመን በኋላ የይሁዳ ሚስት የሴዋ ልጅ ደግሞ ሞተች። የራሱ ሚስት የነበረችው ከነዓናይቷ ሞተች። አሁን ተመልከቱት፣ ይሁዳ ከወንድሞቹ ተለይቶ በከነዓን ምድር ከነዓናይቷን አግብቶ ሶስት ልጆች ወልዶ ሁለቱ ልጆች ሞተውበት ሶስተኛው ልጅን ደግሞ አርቆ አስቀምጦት የሱ ሚስት ሞታበት። አሁን ይሁዳ ማለት ነው ዘር ሳይተካ ምንም ወደ ታች የሱ ዘር ሳይዋለድ ቆመ። ተደጋጋሚ ይሁዳ ብሎ እንዳይቀጥል ዘርን ከአንዴም ሁለት ጊዜ፣ ሶስተኛውን ደግሞ በመከልከል፣ ሁለተኛውን ደግሞ በመቅሰፍት አጣ። ተደጋጋሚ አሁን ይሁዳ ኡር እከሌ፣ ይሁዳ አውናን እከሌ፣ ይሁዳ ሴሎም እከሌ እንዳይባል፣ በይሁዳ ዘር እንዲቀጭና ከይሁዳ ዘር እንዳይቀጥል እነዚህ ተደጋጋሚ የመቅሰፍት ዑደቶች በይሁዳ ዘር ላይ፣ በይሁዳ ወገን ላይ ተከሰቱ። መጽሐፍ ቅዱስ እንደሚያሳየን ለምን ይመስላችኋል ይሄ የሆነው? የይሁዳ ዘር እንዳይቀጥል የተደረገበት፣ ከይሁዳ የሚመጣና የሚመነጭ ዘር እንዳይዋለድ እንዳይቀጥል የተደረገበት ትልቅ መንፈሳዊ የጠላት ምክንያት ነበረ። ለምን ካላችሁ ዕብራውያን 7:14 ላይ ጌታችን ከይሁዳ ነገድ እንደወጣ የተገለጠ ነውና ይላል። የይሁዳ ነገድ መቀጠል አለበት። አብርሃም፣ ይስሐቅ፣ ያዕቆብ፣ ይሁዳ ብሎ ነው መሲሁ የሚመጣው፣ ጌታ የሚመጣው። የኢየሱስ ነገር፣ የመሲሁ ነገር፣ የጌታ ነገር የሚገለጠው በይሁዳ ነገድ ነው። ራእይ ምዕራፍ 5 ቁጥር 5ም ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር ይለዋል። ያ የእግዚአብሔር ሐሳብ፣ ያ የእግዚአብሔር ቃል የሆነው ኢየሱስ፣ ያ የእግዚአብሔር መድህን የሆነው መሲህ የሚወጣበት የዘር ግንድ በተደጋጋሚ ጭንገፋ፣ በተደጋጋሚ መቅሰፍት እንዲመታ ያደረገ ሳይክል ነበረ። ይሄ ታሪካዊ ነገሩ ነው። እውነቱ ምንድን ነው? ትምህርቱ ምንድን ነው ለኛ ወገኖቼ? ዛሬም በእኔና በእናንተ ሕይወት፣ አገልግሎት፣ ኑሮ እግዚአብሔር ሊወልደው የፈለገ የጌታ ነገር አለ። ሊገልጠው የወደደ የእግዚአብሔር ነገር አለ። ልክ በይሁዳ ወይም ከይሁዳ ነገድ ኢየሱስ እንደመጣ በእኔና በእናንተ ሕይወት፣ ኑሮ፣ አገልግሎት፣ ስራ፣ እንቅስቃሴ ሊገለጥ ሊወለድ የሚገባው የኢየሱስ ነገር አለ። የጌታ ነገር አለ። እኔ አምናለሁ ከራሴ ሕይወት ጀምሮ በብዙዎቻችሁ ሕይወት ልክ በይሁዳ ነገድ አልፎ እንደተገለጠው የናዝሬቱ ኢየሱስ ለዓለም በጎነትን፣ የእግዚአብሔርን መልካምነት፣ ፍቅር፣ ኃይል የሚገልጥ የጌታ ነገር በውስጣችሁ እንዳለ አምናለሁ። ይሄ ያለው ሰው ብቻ ቀኝ እጁን ያሳየን። ነገር ግን ያ ነገር እንዳይወለድ፣ ያ ነገር እንዳይወለድ እንደዚህ ተደጋጋሚ ከኛ ነገር እንዳይቀጥል፣ የጌታ ነገር እንዳይወለድ፣ የጌታ ነገር እንዳይቀጥል፣ የጌታ ነገር እንዳይወጣ፣ የጌታ ነገር እንዳይመጣ ተደጋጋሚ የሆኑ መቅሰፍቶች፣ ሞቶች፣ ጭንገፋዎች። የሚገርማችሁ አበቃ። የይሁዳ በኡር ጠበቀ፣ አልተወለደም። በአውናን ጠበቀ፣ አልተወለደም። ሴሎምንም ፈቀቅ አደረገው እንዳያገባ፣ ምክንያቱም እሱም እንዳይሞትበት። የእሱም ሚስት ሞተች፣ እሱ እንኳን በራሱ እንዳይወልድ። በቃ ይሁዳ ተዘጋ። የአንዳንዶቻችን ሕይወትና ነገር እንደዚህ የማይቀጥል ሆኖ የጌታ ነገር፣ ይሄ እኮ ትንቢት ያለው ነው። መጽሐፍ ቅዱሳችሁን ብትመለከቱ የይሁዳ ነገድ ነገስታት ከወገቡ እንደሚወጣ የተነገረለት፣ ሃሌሉያ። ርቀንም አሁን እንዳነበብነው በዕብራውያን በራእይ መጽሐፍ ላይ እንዳነበብነው የጌታችን ይሄ ቃል እኮ የሚገርም ነው። ጌታችን ከይሁዳ ነገድ እንደወጣ የተገለጠ ነው። ያ ነገር እንዳይወጣ፣ የጌታ ነገር እንዳይወጣ፣ የጌታ ነገር እንዳይገለጥ፣ በውስጣችሁ ያለው ለትውልድ ፈውስ የሆነው፣ ለቤተ ክርስቲያን ተሐድሶ የሆነው፣ ለብዙዎች መዳን የሆነው የጌታ ጸጋ፣ የጌታ ቅባት፣ የጌታ ሐሳብ፣ የጌታ ጉልበት፣ የጌታ በረከት እንዳይወለድ ያደረገ ተደጋጋሚ የመቅሰፍት ሳይክል በጌታ በኢየሱስ ስም ይሰበራል። እጆቻችሁን ከፍ አድርጉና የጌታ ነገር ከኔ ይወጣል በሉ። ይወጣል። በሕይወቴ ይወጣል። በአገልግሎቴ ይገለጣል። በዘመኔ ይገለጣል። በቤቴ ይገለጣል። በስራዬ ይገለጣል። በእጆቼ ስራ ይገለጣል። ዛሬ ተደጋጋሚ መቅሰፍት ይሄ የጌታ ነገር እንዳይወጣ ዘር የሚያጨነግፍ መቅሰፍታዊ ነገር ዛሬ ያበቃል። ዛሬ ማብቃት ይጀምራል። ከዚህ አምካኝ አጨንጋፊ ዑደት ጥሼ እወጣለሁ፣ ጥሼ እወጣለሁ። እንደሚያምን ሰው ጥሼ እወጣለሁ በሉ እስቲ። ጥሼ እወጣለሁ፣ ጥሼ እወጣለሁ። ኢየሱስ ያድናል። ሃሌሉያ። በቃ ነገር አለቀ። ሚስቱ ሞተች። መጽሐፍ ሲናገር እንዲህ ይላል። ሃሌሉያ፣ ሃሌሉያ። ኢየሱስ የተባረከ ይሁን።
ዘፍጥረት 38:11 ላይ ይሁዳም ምራቱን ትዕማር ልጄ ሴሎም እስኪያድግ ድረስ ለአባትሽ መበለት ሆነሽ ተቀመጭ አላት። ሴሎምን አተረፈ። 38:12 ላይ ደግሞ ከብዙ ዘመን በኋላ የይሁዳ ሚስት የሴዋ ልጅ ሞተች። በቃ ይሁዳ ቀረ፣ አለቀ። አብርሃም፣ ይስሐቅ፣ ያዕቆብ፣ ይሁዳ ቀጥ። አልተሞከረም አይደለም፣ ተሞክሯል። እሱም ሶስት ልጅ ወልዷል። ሁለቱን አጥቷል። አንዱን ደግሞ በፈቃዱ ጃንደረባ አድርጎታል፣ እንዳያገባ አድርጎታል። ዘራቆም ከሱ እንኳን እንዳይወለድ ሚስቱ ሞተች። እንደዚህ ነገር በተደጋጋሚ ጥቃት ቀጥ ያለባችሁ የጌታ ነገር፣ ያ የኢየሱስ ነገር፣ ያ የጌታ ነገር ቀጥ ያለ ዛሬ ሳይክሉ ይበጠሳል። ኢየሱስ ያድናል። ኢየሱስ ያድናል። ስንቶቻችሁ ታምናላችሁ? እኔ አምኛለሁ። ዛሬ አንድ ነገር ይጀምራል ከህይወታችሁ። በፊታችሁ ባሉ ቀናት እግዚአብሔር እናንተን የሚያስደንቅበት፣ እናንተም በእግዚአብሔር የምትደነቁበት የዚህ ዑደት መሰበር ምልክቶች። እኔ አሁን ይህን ምላችሁ የምር እንዲሁ ስሜታችሁ እንዲሞቅ አይደለም። በጣም በእግዚአብሔር እውነትና በእግዚአብሔር ቃል እጅግ ተማምኜ ነው የመጣሁት። እጅግ ተማምኜ ነው። ውስጣችሁ ካለው ከጌታ ነገር ጋር አትሞቱም። ውስጣችሁ ካለው ከጌታ ነገር ጋር አትቀበሩም። ውስጣችሁ ካለው ከጌታ ነገር ጋር even አታረጁም። አሁን አሁን ያ cycle መበጠስ ይጀምራል። አሁን የይሁዳ ዘር መጸነስ ማጸነስ ይጀምራል። አሁን ኢየሱስ ያድናል። ዑደት ተሰበረ። ተደጋጋሚ የክፋት ዑደት ተሰበረ። የጌታ ነገር ከእናንተ እንዳይገለጥ፣ የጌታ ነገር በእናንተ እንዳይገለጥ፣ ከእናንተ እንዳይወጣ ተደጋጋሚ ጥቃት እያደረገ የሚያመክን፣ ስትገነባ የሚያፈርስ፣ ስትዘራ የሚነቅል፣ በቃ ትላለህ ከሁለት ሶስቴም በቃ ከዛ በኋላም ደግሞ በስጋት እንድትሸሽግ እንድትሸሸግ እያደረገ የሚሰራ ይሄ መንፈስ፣ ይሄ cycle፣ ይሄ ትልቁ አምላክ ማንም የማይገድበው፣ ዑደቶችን ጥሶ የሚያሳልፍ፣ cycle ን ሰብሮ የሚያሳልፍ የእስራኤል ቅዱስ የዘላለም አባት እግዚአብሔር ዛሬ በእኔና በእናንተ ሕይወት ዘመን አገልግሎት መስራት ይጀምራል። ሃሌሉያ፣ ሃሌሉያ! ኢየሱስ ክርስቶስ ያድናል። ይሄ ግን እንዴት ነው የሆነው? ትንሽ መርኋን ሐሳቧን ልንገራችሁ፣ ታሪኩን ካገኛችሁት ዘፍጥረት 38 ከ12 ጀምሮ የእግዚአብሔር ቃል የሚነግረን ነገር አለ። የሚገርመው የይሁዳ ሚስት ሴዋ ከሞተች በኋላ፣ የሴዋ ልጅ ከሞተች በኋላ ይሁዳም ተጽናና። በቃ ተጽናና ማለት ከዛ ትኩረቱንም ነገሩንም ወደ ሌላ አዞረውና የበጎቹን ጠጉር ወደሚሸልቱበት ሰዎችም ወደ ተምና ወጣ ይላል። በቃ አሁን የበጎቹ ጉዳይ ከዚህ በኋላ ምን ይደረጋል በቃ ብሎ፣ ነገር ግን in him was the seed of the Messiah፣ በውስጡ የእስራኤል ንጉስ የእስራኤል መሲህ ዘር አለ። There is a prophetic DNA ውስጡ አለ ያ ነገር። ግን ተጽናና። በቃ ሚስቱ ሞተች ማለት ተጽናና ማለት ሌላ መጽሐፍ ቅዱስ ላይ ሲያዩ ሌላ አግብተው ሲያገቡ ነው የሚጽናኑት። እሱ ግን ማግባትም አልፈለገ፣ ወደ መሸለት ሄደ። ስለዚህ ይሄ ስጋዊ ፍላጎቱን በኋላም ትዕማር ላይ እንዳደረገው እንትን ጋለሞታ መስላው እንትን እንደገባ እንደዚሁ የስሜት ስጋዊ ነገር እንትን ላለው ግን ያንን structured የሆነ የዘር ፍሰት ግን በቅቷል ብሎ ተጽናንቶ ተረጋግቶ ሄደ። አንዳንዶቻችን እኮ ድግግሞሹ ከመብዛቱ የተነሳ ባለንበት ነገር ተጽናንተናል። የጌታ ነገር እንደተደበቀ ተጽናንተን ተረጋግተን ቁጭ ብለናል። እግዚአብሔር ግን ዛሬ በዙሪያችሁ ያለውን መሬት shake ማድረግ ይጀምራል። አንተ ብትረጋጋ እሱ አይረጋጋም። ምክንያቱም አንተ ውስጥ የብዙ ሺህ ሰዎች ድነት አለ። የብዙ ሺህ ሰዎች የአገራት ፈውስ ቅባት አለ፣ ጥሪ አለ፣ ጸጋ አለ፣ ኃይል አለ፣ ዝማሬ አለ፣ ትምህርት አለ፣ መጽሐፍ አለ፣ መዝሙር አለ። አንተ ብትረጋጋ እግዚአብሔር አልተረጋጋሁም አለ። እኔ እናንተ ውስጥ ያለው የእኔ ነገር እስኪገለጥ እስኪወጣ I will shake the earth። ሃሌሉያ። ከዛ በኋላ የልጆቹ ሚስት የነበረችው፣ ሁለቱን የገደለችው የሚላት ማለት ነው፣ ገደለች ያላት በቃ ገፊዋ ሴትዮ ጋር በሆነ አሰራር እግዚአብሔር አገናኘው። ክብር ለኢየሱስ ይሁን። ትዝ ይላችኋል። ይሁዳ ገባ ትዕማርን፣ ኢየሱስ ያድናል። አሜን። ከቁጥር 12 ወደ ጸሎት ልንሄድ ስለሆነ ከቁጥር 12 እስከ 25 ማንበብ ትችላላችሁ። እንዴት ይሁዳ ወደ ትዕማር እንደገባ፣ እሷ የሆነ ነገር አደረገች በራሷ መንገድና ከዛ በኋላ መንገድ ላይ ተገናኙ፣ ገባ፣ ጸነሰች። ቺን ላንብብላችሁ። እርሱም ሰጣትና ከእርሷ ጋር ደረሰ፣ እርሷም ጸነሰችለት። ሃሌሉያ። እግዚአብሔር ምን አለ ይመሰላችሁ? በፊታችሁ ባሉት ቀናት በእናንተ ያለው የጌታ ነገር የሚጸነስበትን አጋጣሚ እፈጥራለሁ። አቅዶበት የሄደው አይደለም፣ አስቦት የሄደው አይደለም። እሱ በግ ሊሸልት ይሄዳል። እግዚአብሔር ደግሞ ከሱ የጌታን የንጉሱን ነገር ሊያወጣ እዛ ጋር ነገር ያቀነባብራል። በተምና መንገድ ላይ የልጆቹን ሚስት ምራቱን ትዕማርን አገኛት። ወደ እሷ ገባ፣ ጸነሰች። ጀመረ። እስቲ ጀመረ በሉ። የቆመው የይሁዳ ነገር የመጸነስ እድል እንኳን እኮ አግኝቶ አያውቅም ነበር። የይሁዳ ዘር ሳያጸንስ ተቀሰፈ። ይሄኛውም ዘሩን መሬት እያደረገ ተቀሰፈ። ሴሎም ሳያገባ ጃንደረባ ሆኖ ራቀ። የመጸነስ እንኳን እድል ያገኘበት አጋጣሚ አልነበረም የይሁዳ ዘር። በፊታችሁ ባሉ ቀናት God will orchestrate opportunities። አጋጣሚዎችን ያቀነባብራል። የእናንተ ውስጥ ያለው የጌታ ነገር ዘር መጸነስ የሚጀምርበትን ነገሮች፣ መንቀሳቀስ የሚጀምርበትን ነገሮች እግዚአብሔር በመንገዳችሁ ላይ፣ በመንገዳችሁ ላይ እግዚአብሔር አመቻችቶ ይጠብቃችኋል። አመቻችቶ ይጠብቃችኋል። የጌታ ነገር በእናንተ እንዲወለድ፣ በእናንተ እንዲጸነስ እግዚአብሔር ይህን ያደርጋል። ስለዚህ እግዚአብሔር የጥፋትን ዑደት፣ የክፋትን ዑደት የሚሰብርበት እንዲህ ያለ በመንፈስ የተቀነባበረ መልካም አጋጣሚ ነው። ሃሌሉያ! ኢየሱስ ያድናል። ሃሌሉያ! አሁን ወደ አዋጁ ልንሄድ ነው። እዚህ ላይ ግን እግዚአብሔር የይሁዳ ዘር እንዲቀጥልና እንዲጸነስ ከዚያም እንዲወለድ ያደረገበት የዑደት መሰበር፣ የጽንስ ጅማሬ ሂደት እንዲንቀሳቀስ ከትዕማር ጋር የሰራው ነገር አለ። ክብር ለኢየሱስ ይሁን። ዛሬም የጌታ ነገር በእኛ እንዲጸነስ ከኛም እንዲወለድ እኔና እናንተ ይሄ ዑደት እንዲሰበር፣ የመጸነስ እንኳን እድል ያጣው የጌታ ነገር ተጸንሶ እንዲወለድ ከትዕማር የምንማረው አራት ነገር አለ የምንጸልይበት። The principles of breakthrough፣ የጥሶ መውጣት መርሆዎች ናቸው። እግዚአብሔር የይሁዳን ዘርና የትዕማርን ማህፀን አገናኝቶ የጌታ ነገር የሚመጣበትን መስመር እንዲያበጅ ማለት ነው። ሃሌሉያ። እንዲህ ይላል ቁጥር 13፣ ቁጥር 12 ላይ፣ ከብዙ ዘመንም በኋላ የይሁዳ ሚስት የሴዌ ልጅ ሞተች። ይሁዳም ተጽናና፣ የበጎቹን ጠጉር ወደሚሸልቱበት ሰዎች ወደ ተምና ወጣ። እርሱም አዶሎማዊው ወዳጁም ኤራስ። ቁጥር 13፣ ለትዕማርም እነሆ አማትሽ ይሁዳ የበጎቹን ጠጉር ይሸልት ዘንድ ወደ ተምና ይወጣል ብለው ነገሯት። እርሷም ይላል፣ ክብር ለኢየሱስ ይሁን። እነሆ አማትሽ ይሁዳ የበጎቹን ጠጉር ይሸልት ዘንድ ወደ ተምና ይወጣል ብለው ነገሯት። ወገኖቼ፣ የጌታ ነገር በእናንተ ተጸንሶ እንዲወለድ ሃሌሉያ። የመጀመሪያው የጥሶ መውጣት መርህ ድምፅን መስማት፣ መረጃን ሰማች። እሷ ባትሰማ እዛ ቦታ አትገኝም ነበር። ሰማች። ወገኖቼ፣ ዛሬ እግዚአብሔር ይሄ የጭንገፋ ዑደት ተሰብሮ የጌታ ነገር በእናንተ መጸነስ ከእናንተ መወለድ የሚጀምርበት ሂደት ይንቀሳቀስ ዘንድ ከእግዚአብሔር ዘንድ ሰማያዊ ድምፅን መረጃን ትሰሙ ዘንድ ጆሮአችሁ በኢየሱስ ስም ይከፈታል። በእነዚህ ቀናት ጆሮአችሁ ይከፈታል። በኢየሱስ ስም ይከፈታል። በኢየሱስ ስም ይከፈታል። አሁን እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ሃሌሉያ። ለትዕማርም እነሆ አማችሽ ይሁዳ የበጎቹን ጠጉር ይሸልት ዘንድ ወደ ተምና ይወጣል ብለው ነገሯት፣ ብለው ነገሯት፣ ብለው ነገሯት፣ ብለው ነገሯት። ከፍ ይበል። በጌታ በኢየሱስ ስም ድምፅ ይመጣላችኋል። ጆሮአችሁ ይከፈታል። ድምፅ ይመጣላችኋል። የእግዚአብሔርን ድምፅ ትሰማላችሁ። ያ connection፣ ያ ጭንገፋ የሚያልቅበት ነገር የሚጸነስበትን ድምፅ ትሰማላችሁ። መረጃ ታገኛላችሁ። መረዳት ታገኛላችሁ። እጆች ከፍ ይበሉ። ጆሮዬን ክፈት በሉት። እሰማ ዘንድ ጆሮዬን ክፈት። እሰማ ዘንድ ጆሮዬን ክፈት። እሰማ ዘንድ ጆሮዬን ክፈት። እሰማ ዘንድ ጆሮዬን ክፈት። አያምልጠኝ ዛሬ እግዚአብሔር ሆይ፣ ያ connection አያምልጠኝ። ከይሁዳ ዘር ጋር የምገናኝበት፣ ያን ጽንስ የማገኝበት፣ ያ ነገር በሕይወቴ የሚቀጣጠልበት፣ ብዙ የጨነገፈብኝ፣ ብዙ እድሎች አምልጠዋል። ትዕማር እኮ ከኡር አልጸነሰችም፣ ከኦናን አልጸነሰችም፣ ከሴሎምም እድሉ ተበላሸባት። አሁን ግን መጸነስ ትጀምር። እጆች ከፍ ይበሉ። ሃሌሉያ። በኢየሱስ ስም መጸነስ ይጀመራል። Cycle ኡ ያበቃል። Cycle ኡ ያበቃል። እንዲያውም ከሰውየው ልጆች አይደለም፣ ከራሱ ከይሁዳ ከዋናው መጸነስ የምትችሉበትን መረጃ በኢየሱስ ስም ታገኛላችሁ። እጆች ከፍ ይበሉ። ጌታ ሆይ ጆሮዬን ክፈት በሉት። ጆሮዬን ክፈት፣ ጆሮዬን ክፈት። እሰማለሁ በእነዚህ ቀናት። I will hear your guidance። እሰማለሁ፣ እሰማለሁ። Cycle ኡ እንዳበቃ፣ cycle ኡ እንዳበቃ፣ ዑደቱ እንደተቆረጠ፣ ጥሼ እንደወጣው የሚያመላክቱ ድምፆች እሰማለሁ። Connection ኦች አገኛለሁ። Connection ኦች አገኛለሁ። Connection ኦች አገኛለሁ። ሃሌሉያ፣ አሜን። ሁለተኛ፣ እርሷም ይላል ቁጥር 14 ላይ የመበለትነቷን ልብስ አወለቀች፣ መጎናጸፊያዋንም ወስዳ ተሸፈነች። ሃሌሉያ፣ አሜን። ሁለተኛው ነገር የዚህ ዑደት መሰበር ወይም የጥሶ መውጣት ሁለተኛው መርህ የመበለትነትን ልብስ ማውለቅና መጎናጸፊያን መሸፈን ነው። ምን ማለት ነው? ትንቢተ ኢሳይያስ ምዕራፍ 54 ቁጥር 4፣ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። የሕፃንነትሽንም እፍረት ትረሺዋለሽ፣ የመበለትነትሽንም ስድብ ከእንግዲህ ወዲህ አታስቢም። የመበለትነት ልብስ የጨነገፈች፣ የማትወልድ፣ የማትጸንስ፣ ቆሞ ቀር የሚያስብላት፣ ይሄ ልብሷ ሁሉ ሲያያት መጸነስ ያልቻለች፣ መጸነስ የማትችል፣ የጨነገፈች፣ ስድብ፣ ውርደት፣ ኩነኔ፣ ብቻነት መንፈስ ነው ይሄ ልብሷ። ዛሬ እሱን እናወልቃለን። ዛሬ እሱን እናወልቃለን። ለዘመናት ብዙ ብለን ብዙ ሳንሆን ቀርተን ይሆናል። ብዙ ነገር አምነን ብዙ ነገር ሳይወለድ ቀርቶ ከዚህ የተነሳ የመበለትነት ልብስ ያለበሰን ብዙ ነገር አለ። አስተሳሰባችን በዚያ ስድብ፣ በዚያ ውርደት፣ በዚያ ድክመት፣ በዚያ ክስ፣ በዚያ ኩነኔ የተሞላበት ነገር አለ። ዛሬ ግን በጌታ በኢየሱስ ስም የመበለትነት ልብሳችን ይወልቃል። እጆች ከፍ ይበሉና፣ እጆች ከፍ ይበሉና፣ አንቺ እኮ ስንት ጊዜ ለፋሽ፣ አንተ እኮ ስንት ጊዜ እንዲህ ለፋ፣ ምን ጠብ አለልህ የሚባለው እኮ ነገር የሚፈጥረው ክስ፣ የሚፈጥረው ኩነኔ፣ የሚፈጥረው ጫና፣ የሚፈጥረው embarrassment እኮ የመበለትነት ልብስ ነው እና ብዙዎቻችን እሱን ለብሰን በቃ ከኛ አትጠብቁ፣ ከኔ አትጠብቁ ወደሚልበት ደረጃ ደርሰናል። የመበለትነቱ ልብስ በቃ ከኛ አትጠብቁ፣ ባሎች አግብቼ ነበር፣ ሞተውብኛል፣ ልጆች አልወለድኩም፣ አልጸነስኩም የሚል ነገር ነው የሚያሳየው ነገር። ዛሬ ግን ሃሌሉያ አሜን በሉ እስቲ በደም ምህረት በተሞላው፣ እውነት በተሞላው ሕያው እግዚአብሔር ሃሌሉያ ተማምነን እናወልቃለን፣ እናወልቃለን፣ እናወልቃለን። እጆቻችሁን ከፍ አድርጉና ገና እወልዳለሁ፣ በሚቀጥሉት ወራት፣ በሚቀጥሉት ሳምንታት፣ በሚቀጥሉት ዓመታት የእግዚአብሔር ነገር በእኔ ሲጸነስ ታያላችሁ። አሁን ረስቼዋለሁ፣ የመበለትነቴን ስድብ ረስቼዋለሁ። ከፍ አድርጉ እጆቻችሁን በጌታ አውልቁት፣ አሁን አውልቁት። መንፈስ ቅዱስ ይርዳችሁ። አውርዱት፣ አውልቁት፣ ውረድ በሉት። ሃሌሉያ። እፍረታችሁን አውርዱት። Embarrassment ኣችሁን አውርዱት። በቃ መመቻቸቱን አውርዱት። መሸማቀቁን አውጡት። እጆቻችሁን ከፍ አድርጉና ተናገሩ። ጌታ ሆይ እርዳኝ በሉት። እርዳኝ፣ እርዳኝ በጌታ በኢየሱስ ስም። የመበለትነት ልብሴን አወልቃለሁ፣ እርዳኝ በሉት። የመበለትነት ልብሴን አወልቃለሁ፣ እርዳኝ በጌታ በኢየሱስ ስም። ከዚህ በኋላ ያን ስድብ አላስብም። ከዚህ በኋላ ያን ትችት አላስብም። ከዚህ በኋላ ያን ኩነኔ አላስብም። ከዚህ በኋላ ያን ስድብ አላስብም። ከዚህ በኋላ ያን ነገር አላስብም። ኢየሱስ ያድናል። ኢየሱስ ያድናል። ከፍ አድርጉ፣ ከፍ አድርጉ። ልክ እንትና እኮ እንደዚህ ነው ያደረገው። ካሌብ ትዝ ይላችኋል። በ40 ዓመቱ promise ተደረገለት፣ በ80 ዓመቱም አላገኘም። 40 ዓመት የእስራኤል ጥፋት አንከራተተው። አለሱ ጥፋት ማለት ተንከራቶ ተንከራቶ 80 ዓመቱ ነው። አሁን it looks like too late። በቃ እኮ 80 ሆነዋል። ከዚህ በኋላ ጦርነት፣ ከዚህ በኋላ ርስት ምናምን የሚባል እንደው ዝም ብለህ አረጃጅተህ ሙት አይነት ሲሉት no no አለ። ያኔ እንደነበርኩ አያችሁ፣ በቃ አሁን አትወርስም፣ ተራራውን አትይዝም የሚል መንፈስ እኮ ሊያለባብሰው ነበረ። No አለ። ከፍ አድርጉ። No፣ ያኔ በ40 ዓመቴ እንደነበርኩ አሁንም ብርቱ ነኝ፣ አሁንም ብርቱ ነኝ። እግዚአብሔር ከኔ ጋር ይወጣልና ተራራማውን አገር፣ ተራራማውን አገር ስጠኝ እንዳለ። እስቲ አንድ ደቂቃ እንቁምና መሸማቀቅ ይቁም። በቃ እንወጣለን። ይኸውላችሁ ብዙዎች 30፣ 40 ዓመት ከሰሩት በላይ በፊታችሁ ባለው ዓመት የ40 የ30 ዓመት ሩጫ ታደርጋላችሁ። በሰረገላ ከቀደሟችሁ በላይ በእግራችሁ መቅደም ትጀምራላችሁ። አውልቁ፣ አውልቁ። በክርስቶስ ስም ያደረጋችሁት ሩጫ ከንቱ ሆኖ አይቀርም። ብዙ ነገር ጨንግፎባችኋል፣ እናውቃለን። ብዙ ነገር እምቢ ብሏችኋል፣ ይታወቃል። ብዙ ነገር ውስጣችሁ እያለ ብዙ ነገር እምቢ ብሏችኋል። የእግዚአብሔር ቀጠሮ ያልተሳካበት ብዙ ነገር አለ። አሁን ግን እና መበለት አላት እኮ ይሁዳን፣ በቃ ሂጂና መበለት ሁኚ አባትሽ ቤት አላት። እሷም አባቷ ቤት ሄዳ መበለት ሆና ተቀመጠች። ተስፋ ታደርግ ነበር፣ expectation ነበራት። ሴሎም አድጎ ባል ይሆነኛል ምናምን። እሱም እንዳይሆን ተረዳች። በቃ እንደማይሆን ገባት። ሴሎምም ባል እንደማይሆናት ሲገባት፣ ሃሌሉያ፣ መጎናጸፊያ ያንን እንትን ምን አለገ ይችላል። ባል እንደማይሆናት ሲገባት የመበለትነቷን ነገር አነሳችና ለእግዚአብሔር ተአምራታዊ ነገር ተዘጋጀች። እጆች ከፍ ይበሉ። በቃ አትመቻቹለት፣ አውልቁት። እግዚአብሔር ገና ይሰራል በእኔ በሉ። ከፍ ገና ገና ታላላቅ ነገር ከኔ ይወጣል። ገና በቤቴ፣ በልጆቼ፣ በትዳሬ፣ በአገልግሎቴ፣ በሁሉ ነገር ታላላቅ ነገር ይወጣል። አውልቂ፣ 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 አውልቂ። የሳራ አምላክ ያንቺ አምላክ ነው። የ90 ዓመቷን ሴት ያጸነሰ በአንቺ ገና ታላቅ ነገር ይሰራል። የዘካርያስ አምላክ ያንተ አምላክ ነው። በስተርጅና ዮሐንስን የሰጠ በአንተ ይሰራል። አውልቂ፣ አውልቅ፣ አውልቅ። የመበለትነቷን ልብስ ብቻ አይደለም። ኢሳይያስ 61:3 በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸዋለሁ። አያችሁ፣ ያንን embarrassment፣ ያንን ስድብ አወለቀችና የምስጋና መጎናጸፊያ ተሸፍና ሌላ ሰው፣ ሌላ ሰው። ይሁዳ ሲያያት እሷ እንደሆነችም አላወቀም። ተሸፋፍናለች፣ በምስጋና መንፈስ ተሸፋፍናለች። የመበለትነቱን ነገር አውልቃለች። She has regained her hope። ተስፋዋን አስመልሳለች። ተስፋዋን አስመልሳለች። ያላገባች፣ ያልወለደች፣ የማታገባ፣ የማትወልድ የሚለውን መንፈስ አውልቃ፣ ሃሌሉያ! አሁንም መካን ነች። አሁንም ገና አልጸነሰችም፣ ግን የምስጋና መጎናጸፊያ አድርጋ ይሁዳን ማረከችው። ያቺ ገፊ ሴት ይሁዳን ሳበችው። ከፍ አድርጉት፣ አመስግኑት አሁን ጌታን።
በምስጋና መንፈስ መንፈስ ቅዱስ ይሙላችሁ። በምስጋና መንፈስ መንፈስ ቅዱስ ይሙላችሁ። ሃሌሉያ። እጆች ከፍ ይበሉ። የስድብ መንፈስ ይወገድ። የሐዘን መንፈስ ይወጋ። የውርደት መንፈስ ይወገድ። የብቻነት ሐዘን ይወገድ። የኩነኔ መንፈስ ይገልበጥ። የመበለትነት መጎናጸፊያ ይገፈፍ፣ ይገፈፍ። አሁን ጎናችሁ ላለው ሰው ገና በሏት፣ ገና በሉት፣ ገና፣ ገና በቀረልኝ ዘመኔ ገና ልክ እንደ ሳምሶን በሕይወት ዘመኔ ከገደለው በአንድ ቀን፣ በአንድ ቀን፣ በአንድ ቀን የገደለው ቀኖቼን ተመልከት በለው። ቀኖቼን ተመልከች። No, no, no፣ አውልቄያለሁ። መበለት አይደለሁም። ገና ጸንስ፣ ለዚያው መንታ ጸንሳለሁ። ገና፣ ገና double portion ገና። ሃሌሉያ። በሐዘንም ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል አለ መሲሁ። እሱ ብቻ አይደለም፣ የጽድቅን መጎናጸፊያ ደርቦልኛል። አሜን በሉ እስቲ በደም። ትምክታችን ጽድቃችን ነው። ጽድቃችን ስራችን አይደለም። ጽድቃችን ኢየሱስ ነው። ስለዚህ ለምን ትሸማቀቅለታለህ? እግዚአብሔር ያጸደቀውን፣ እሱ ያጸደቀውን ማን ይኮንነዋል? አዎ ደክሜ ይሆናል። አዎ እንዲህ ይሆናል። ነገር ግን በክርስቶስ ጽድቅ እጆች ከፍ ይበሉ። ሻካፓያባ ሪባካዳያ ቁሙ በክርስቶስ ጽድቅ፣ በእግዚአብሔር ፊት በክርስቶስ ጽድቅ ቁሙ። ይገባኛል በሉ። ጽድቅ ማለት right standing with God and standing right with God፣ በትክክል በእግዚአብሔር ፊት መቆምና በመብት በእግዚአብሔር ፊት መቆም ማለት ነው። የጽድቅ አሁን መሸማቀቅ የለም። ክብር ለኢየሱስ ይሁን። የገፋት እኮ ሰውዬ ነው። ዞር በይ ያላት ሰውዬ ነው። ገፊ ያላት ሰውዬ ነው። የጽድቅ ልብሷን ተጎናጽፋ፣ የምስጋና መጎናጸፊያ ተጎናጽፋ፣ የመበለትነት ቀሚሷን አስወግዳ በጌታ ፊት ቆመች። እጆች ከፍ ይበሉ። ጽድቃችን ኢየሱስ የሆነልን፣ ድፍረታችን ኢየሱስ የሆነልን፣ በአብ ፊት መቆማችን ኢየሱስ የሆነልን፣ በጠላት ፊት መጓደዳችን ኢየሱስ የሆነልን። ጽድቃችሁ ኢየሱስ። አትሸማቀቁ፣ አትኮነኑ። ገፊ ነው ያለሽ ታሳየዋለሽ። የዓለም መድህን የሆነው የኢየሱስ ነገር፣ የጸጋው የቅባቱ ነገር፣ የመንፈሱ ነገር ሲወጣ ገና ታሳየዋለሽ። ጭንጋፍ ነው ያለሽ ገና ታሳየዋለሽ። አትወልጅም አንቺ፣ አይሳካልሽም አንቺ፣ አይከናወንልሽም፣ ትለፊያለሽ፣ ትለፊያለሽ፣ ምንም ጠብ አይልም ነው ያለ፣ ታሳየዋለህ። ከአንተ የሚወለደው ተራ ነገር አይደለም። ተራ ነገር አይደለም። ተራ ነገር አይደለም። ጥሶ ወጥቶ፣ ጥሶ ወጥቶ። ሃሌሉያ! ኢየሱስ ያድናል። የምስጋና መጎናጸፊያ፣ የጽድቅ መጎናጸፊያ። እርሷም የመበለትነቷን ልብስ አወለቀች፣ መጎናጸፊያዋን ወሰደች፣ ተሸፈነች። የመጨረሻውን ነገር ልንገራችሁና፣ ሃሌሉያ፣ ሁለት ነገሮች ከዚያ ይላል፣ ወደ ተምናም በሚወስደው መንገድ ዳር በኤናይም ደጅ ተቀመጠች ይላል። ሴሎም እንዳደገ ሚስትም እንዳልሆነችው አይታለችና። አሁን ይሄ fruitless expectation ምንም አይሰራም። አሁን ሴሎምን መጠበቅ ተአምር ነው መጠበቀው አለች። እና ምን አለች? ወደ ተምናም በሚወስደው መንገድ ዳር በኤናይም ደጅ ተቀመጠች። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ። ኤናይም የሚለው ቃል የዕብራይስጡ አይን ነው የሚለው። አይን በአማርኛም አይን ነው። እንግሊዘኛው open place, visible place። ሃሌሉያ። በእናንተ ያለው ነገር ከጌታ ነገር ጋር ተገናኝቶ ተአምራዊ ጽንስ የሚያዝበትን visibility ስፍራ፣ የሚታይ ስፍራ፣ በእናንተ ያለው ነገር connection የሚፈጥርበት የሚታይ ስፍራ እረኛችሁ ኢየሱስ ይመራችኋል። እጆች ከፍ ይበሉ። አልተደበቀችም። ምን አለች? ወደ ተምናም በሚወስደው መንገድ ዳር በኤናይም ደጅ ተቀመጠች።
በኤናይም ደጅ ተቀመጠች። She located herself, positioned herself in an open place. ሃሌሉያ። ከዚያ ቁጥር 15 ላይ ይሁዳም ባያት ጊዜ ይላል። ያ ሊያገኛት ሊያጸንሳት የሚገባው ያ ዘር፣ ያ ነገር እንዲገናኛት visible በሆነ ቦታ ምን አለ መሰላችሁ ጌታ? በእናንተ ያለውን በጎ ነገር እንዳይጸነስ፣ ከጌታ ነገር ጋር ተገናኝቶ እንዳይጸነስ እንዳይወለድ ያደረጉ፣ ሽፍንፍን ያረጉ የጠላት ዱሮችን አጸዳለሁ አለ። ልንገራችሁ፣ በፊታችሁ ባሉ ቀናት እንዲህ እስከ ዛሬ አላዩኝም እንዴ የምትሏቸው አካላት ያዩዋችኋል። የጌታ ነገር በእናንተ እንዲቀመጥ፣ በእናንተ እንዲጀመር፣ በእናንተ እንዲንቀሳቀስ እድል የሚፈጥሩ ነገሮች፣ አካላት የሚያዩዋችሁ ቦታ ላይ እረኛችሁ ኢየሱስ፣ እረኛችሁ እግዚአብሔር He will increase your visibility። እይታችሁን እግዚአብሔር ይለውጠዋል። ዛሬ እናንተን የከለሉ፣ በእናንተ በጎ ነገር እንዳይታይ ያደረጉ፣ በእናንተ ላይ የእግዚአብሔር ነገር እንዳይታይ፣ እናንተ በውስጣችሁ ይሄ destiny እንዳለ እንዳይታይ ያደረጉ ማናቸውም ዱሮች፣ ማናቸውም ነገሮች ሁሉ ዛሬ በኢየሱስ ስም ይገፈፋሉ። በ open place፣ በተገለጠ ስፍራ እግዚአብሔር ያስቀምጣቸዋል። ከፍ አድርጉ እጆቻችሁ፣ ከፍ አድርጉ። አሁን እጆቻችሁን አንሱ፣ ተናገሩ፣ ጸልዩ። ይገለጥ በሉ፣ ይገለጥ፣ ይገለጥ። ያው እንዲህ አይነት ነገር ሰሞኑን ትሰማለህ። የት ነበርሽ ግን አንቺ? የት ነበርክ ግን አንተ? ከመስሪያ ቤት ትሰማላችሁ፣ ከቤተሰብ ትሰማላችሁ፣ ከአገልግሎቶች፣ ከተለያየስ where were you? የት ነበርሽ? የት ነበርክ? የት ነበርክ? ሲካፖቫ ቪያኖስቲካሎ ጸልዩ፣ ጸልዩ። የት ነበርሽ? በኤናይም ደጅ ተቀመጠች። She sat in the open place። የእግዚአብሔር መንፈስ እንዲህ ይላል፣ your visibility will increase። በደንብ invest የሚያደርጉ አካላት፣ invest የሚያደርጉ፣ አሜን በሉ እስቲ በደንብ። የይሁዳ ዘር ቀላል ዘር እኮ አይደለም። የይሁዳ semen ቀላል እኮ አይደለም። በይሁዳ ለእሷ ያስተላለፈው ነገር ቀላል አይደለም። መሲሁን ያመጣ ዘር እኮ ነው። አሁንም በጣም ወሳኝ ነገር ወደ ህይወታችሁ፣ ወደ አገልግሎታችሁ፣ ወደ ቤታችሁ፣ ወደ እጆቻችሁ ስራ፣ ወደ ቢዝነሳችሁ፣ ወደ ራእያችሁ የሚያመጡ አካላት እንዲያዩዋችሁ፣ ከፍ አድርጎ እንዲያዩዋችሁ። ዛሬ የማይረባ ነገር ለሚወልዱ ስንት ዘር ይሰጣል። ስንት ዘር የማይረባ ነገር፣ የማይረባ ነገር ለሚወልዱ፣ የማያድን ነገር ለሚወልዱ፣ የጌታ ነገር ለሌላቸው ስንት ነገር ይዘራል። እግዚአብሔር ግን ዘመንህን ያጠረውን፣ ኤሻካያያያያ፣ ዘመንሽን ያጠረውን፣ የከለለውን፣ በአንቺ ያለውን፣ በአንቺ ያለውን። ትዕማር ማለት ተማር፣ ተማር ማለት በአማርኛውም ቴምር የሚባለው ጣፋጭ ዘር። ወገኖቼ፣ ቴምር እንዴት እንደሚጣፍጥ አይታችሁታል። ያንን ነገር የጠበቀ፣ አደንጓሬ እንዲወልድ ያደረገ መንፈስ፣ የአንተን ጣፋጭነት፣ የአንቺን ጣፋጭነት፣ በአንቺ ያለውን የጌታን በጎ ነገር የከለለ፣ ይኸውላችሁ፣ በፊታችሁ ባሉ ቀናት expect surprises፣ በጣም አስደናቂ ነገር። ይሁዳ ያያችሁ ዘንድ ይጀምራል። እሱ ጋለሞታ መሰለችው። ምንም ምሰሉት። ክብር ለኢየሱስ ይሁን። ጋለሞታ አይደለችም። በኋላ ፍየሉን እንኳን ሲልክላት ጋለሞታ ነበረች እዚህ ጋር ምናምን የሚባል ነገር የለም አሉት። እዚህ ከተማ ጋለሞታ የሚባል የለም፣ እዚህ መንገድ ላይም አልነበረም አሉት። That was divine strategy። ስም ሊሰጧችሁ ይችላሉ። ምንም እኮ ችግር የለም። ግን ምን ያመጣል ስም? ክብር ለኢየሱስ ይሁን። ምክንያቱም ማረጋገጫ አላችሁ። የእግዚአብሔር ጥበብ ግን የእናንተን ውበት ይጨምራል፣ የእናንተን visibility ይጨምራል። ደግሞ ጥበብ ይመጣላችኋል። እንዴት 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 መልካም ዘር እንዲያገኛል። ሃሌሉያ! እጆች ከፍ ይበሉ። ይኸውላችሁ ዘመን ያለፋችሁ ነገር፣ ዘመን የጨነገፋችሁ፣ የእንትና ኡርም ወደቀ፣ እንትናም ኦናንም አምናንም በቃ የለም፣ ዘር አይገባም፣ ዘር አይገባም፣ ዘር አይመጣም።
ትጋባለህ፣ ዘር የለም። ትጋባለህ፣ ዘር የለም። ዘር ሰጪው ይመታል። ዘር ሰጪው ዘሩን ሌላ ቦታ ያደርጋል። ሌላውም ደግሞ ጃንደረባ ሆኖ ይርቃል። እንዲህ cycle ውስጥ። አሁን ግን ለዛውም የጌታን ዘር የያዘው፣ ለዛውም የአንበሳውን ዘር የያዘው፣ የአንበሳውን ዘር የያዘው ያይሻል፣ ያይሃል። የኤናይምን ደጅ ደግሞ ምስጢር ይገልጥልሃል። አሜን። እጅ ስትነሳ አትኖርም። እጅ ስትስም አትኖርም። ጎንበስ ቀና አትልም። ደፋ ቀና አትልም። ጥበብ ይመጣልሃል። God will position you in a place of visibility። ዝም ብሎ ተራ ነገር እንዲያገኝህ አይደለም፣ የእሱ ነገር እንዲያገኝህ። የሆነ impartation ይመጣል። የሆነ ኢንቨስትመንት አንተ ላይ ይመጣል። ኢየሱስ ያድናል። በመጨረሻ አያትና ልግባ አላት። ልግባ ሲላት ምን ትሰጠኛለህ አለችው። ፍየል ልክልሻለሁ ሲላት no, no, no፣ በፍየል የለም አለችው። ምን መያዣ ልስጥሽ አላት። ምን መያዣ ልስጥሽ አላት። እርሷም ቀለበትን፣ አምባርን፣ በእጅ ያለውን በትር አለች። እርሱም ሰጣትና ከእርሷ ጋር ደረሰ፣ እርሷም ጸነሰች ይላል። ከማብራራቴ በፊት አለመያዣ አልገናኝም በሉ እስኪ። እጆቻችሁን፣ አለመያዣ አልገናኝም። ምን ነው መያዣው? የመጣውን ሁሉ አናስገባም። መያዣ መስጠት አለበት። መያዣ መስጠት አለበት። እኛ ደግሞ አንድ መያዣ ነው የምናውቀው። አሜን። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22፣ ደግሞም ያተመን የመንፈሱን መያዣ በልባችን የሰጠን። So መንፈስ ቅዱስ በሌለበት ነገር አልጸንስም። ዛሬ እግዚአብሔር ልባችሁን ከፍትና ይመጣሉ። አሁን ይሄ ትንቢት ቃል ወጥቶ የለ፣ እየተጣደፉ ይመጣሉ። መያዣ የሌላቸው፣ ከመንፈስ ያልሆኑ ሲመጡ ዞር በል ትለዋለህ። መያዣ አምጣ ትለዋለህ። መንፈስ ከሌለበት ዞር በል ትለዋለህ። መንፈስ ቅዱስ ከሌለበት ዞር በል ትለዋለህ። መንፈስ ቅዱስ ያለበት ግን ይመጣል። አሁን አንተ ግባ ትለዋለህ። መያዣውን ተቀብለህ፣ መንፈሱን ተቀብለህ። ነገር ግን ይላል ሁለተኛ ቆሮንቶስ 5:5፣ ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እርሱም የመንፈሱን መያዣ ሰጠን። ከፍ ይበል። 2017 በመንፈሳዊ በብዙ በብዙ አይነት investors ትጨናነቃላችሁ። አሜን በሉ ሲበል። በብዙ አይነት impartational connections፣ ጸጋ በሚያካፍሉ፣ ነገር በሚያካፍሉ ነገሮች ትጨናነቅ። ምክንያቱም you'll be visible። ያን ጊዜ ግን መያዣ ስጠኝ ያስፈልጋል። የመንፈስን የምትለዩበት sharp spirit የምታሸቱበት፣ መንፈስ አለበት ከመንፈስ ቅዱስ ነው የምትሉበት። መያዣ የማይሰጥ አይገባም። መያዣ ከማይሰጥ ዘር አልቀበልም። መያዣ ከሌለው አልጸንስም የምንልበት። እጆች ከፍ ይበሉ። ሃሌሉያ። መጽሐፍ ሲናገር የክርስቶስ ኢየሱስ ልደት እንዲህ ነበር ይላል ማቴዎስ 1:18። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። ሃሌሉያ። ብዙ ነው ያሏት እሷን፣ ልክ ትዕማርን እንዳላት ምን አሉት? አማትህ እኮ በዝሙት ጸንሳ ተገኘች አሉት። ዮሴፍም ሊገልጣት ስላልወደደ በስውር ሊተዋት አሰበ። ምንድን ነው አባባሉ? በዝሙት ጸንሳ ተገኝታለች ነው። እንደ ትዕማር። መልአኩ መጣና የጸነሰችው ከመንፈስ ቅዱስ ነውና። አንዳንዴ ከመንፈስ ቅዱስ የምትጸንሱት ነገር ምን እንደሚያስብል ያው ቅድምም አይተናል። ሃሌሉያ። እሷ ግን እንዲህ አለች፣ በቃ በሳት ትቃጠል አለን። በዛ ጊዜ በነበረው custom ሊያቃጥሏት ሲያወጧት እኔ የጸነስኩት ከዚህ ሰው ነው። አያችሁ፣ ከመንፈስ ቅዱስ የሆነው ነገር ለሰው ምንም አይነት ይምሰለው፣ በኋላ ግን የትክክለኛነታችሁ ማረጋገጫ ይሆናል። ከመንፈስ ቅዱስ የሆነው ነገር። መያዣውን አውጥታ አሳየች። ይኸው መያዣው። ወዲያው እሱ ምን አለ? ልጄን ሴሎምን አልሰጠዋትምና ከእኔ ይልቅ እሷ አለ ትክክለኛ ሆና ጻድቅ ሆና ተገኝታለች አለ። ሃሌሉያ። እጆች ከፍ ይበሉ። አንዳንዴ እኮ ከተገኘው ስንቀበል ነው እኮ በኋላ ማጣፊያው የሚያጥር። የዝሙት ነው ስንባል ማረጋገጫ የለንም። ከመንፈስ ከተቀበልክ ግን ግራ ይጋባል። ይኸውላችሁ ትውልድን ግራ የሚያጋባ ነገር ነው። በህይወታችሁ ግራ የሚያጋባ፣ በቢዝነስ ግራ የሚያጋባ፣ በራእይ ግራ የሚያጋባ። ከዛ የሆነ ነገር ሊለጥፉብህ ሲሞክሩ መያዣውን ታወጣለህ። መንፈስ ቅዱስ አለ። This is from the Spirit። ራሱ የእግዚአብሔር መንፈስ ይከራከር ይጀምራል። የጸነሰው ከመንፈስ ቅዱስ ነው። ይሄም አገላለጥ ከመንፈስ ቅዱስ ነው። ይሄ አሰራር ከመንፈስ ቅዱስ ነው። ይሄ ታምራት ከመንፈስ ቅዱስ ነው። ይሄ እውቀት ከመንፈስ ቅዱስ ነው። ይሄ ጉልበት ከመንፈስ ቅዱስ ነው። ከፍ አድርጉት። ሃሌሉያ። በቃ ሳይክል ይሰበራል ዛሬ። ሳይክል ይሰበራል ዛሬ። የተጸለየበት ዘይት አለ፣ ተቀብታችሁ በቃ ይሄ የመበለትነት መጎናጸፊያ ይውለቅ፣ ይውለቅ። ዛሬ ሳታወልቁት እንዳትሄዱ። Trash የሚሰበስቡ መላእክት አሉ። እነዚህ የመበለትነት መጎናጸፊያ አውልቃችሁ ነው የጽድቅና የምስጋና፣ የመበለትነት ልብስ ሳታወልቁ የጽድቅና የምስጋና መጎናጸፊያ ስለማይሰጥ አውልቁት። አሁን አውልቁት፣ አውልቁ፣ shame ን አውልቁ። አትሸማቀቁ፣ አትፈሩ። አዎ ሶስት ጊዜ ተሞክራችኋል እንድትወልዱ፣ አልሆነም። ሶስቴም አልሆነም። ብዙ cycle አልፏችኋል። አሁን ግን አልቋል በሉት። በቃ አሁን ጥሶ የመውጣት ጊዜ ነው በሉት። አሁን የፋሬስ መጸነሻ፣ የፋሬስ መወለጃ ጊዜ ነው። ከፍ አድርጉ እጆቻችሁ። እግዚአብሔር ሆይ፣ እስቲ ከመጀመሪያውን ጀምር፣ ከመጨረሻውን ጀምር። ጌታ ሆይ በሉት። በቃ መያዣ የያዘውን እንዳስገባ ብቻ መንፈሴን አንቃ በሉት። ከነገ ነው የሚጀምረው። ለብዙዎቻችሁ ነገ ይጀምራል። መያዣ ጠይቅታለች፣ ያሸታል መንፈስ። ዛሬ discernment እስከ መያዣ ነው የመጣው ነው በፍየል ሊያታልል ነው የመጣው? የፍየል ከሆነ አልቀበልም ትላለህ። No, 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 የፍየል አልጠብቅም። No, no, no። እኔ የምፈልገው በሉት፣ እኔ የምፈልገው መያዣ ነው። አለ መያዣ፣ የመንፈሱ መያዣ፣ መንፈስ ያለበት መያዣውን ሰጣት፣ መያዣውን ሰጣት። It was orchestrated by the Spirit። ከመንፈስ የሆነውን ነገር ለይቶ የሚያስገባ፣ ለይቶ የሚያስተናግድ፣ ለይቶ የሚቀበል፣ የሚያይ መንፈስ፣ የሚያሸት መንፈስ፣ የሚሰማ መንፈስ፣ የሚለይ መንፈስ ይሆንልሻል። No, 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 no፣ የዝሙት አይሆንም ያንቺ ነገር። ዝም ብሎ ሌላ ዘር አትቀበይም አንቺ። ከአንቺ የሚወለደው፣ ከአንቺ የሚወለደው የአዳኙ ጸጋ፣ የአዳኙ ጉልበት፣ የአዳኙ ፍቅር፣ የአዳኙ ቅባት ያለበት ነው። አፍራሽ ነገር አይወለድም። አጥፊ ነገር አይወለድም። ፈዋሽ ነገር ነው ከአንተ የሚወለደው። መልካም ነገር ነው ከአንቺ የሚወለደው። ሪካዛ ታያባ አበርታኝ በሉት። በቃ ጌታ ሆይ አበረታለሁ አላልከኝም? በቃ discernment ስጠኝ፣ ዝም ብዬ እንዳልጓደድ። ሺከቱዛ ፒያቮ ላምብሬ ኢጋኩከካዚ አምፖታ ፋር ለባድ። ልግባ ያለ ሁሉ አይገባም። ልዝራ ያለ ሁሉ አይዘራም። ልስጥ ያለን ሁሉ አልቀበልም። ልጠጋ ያለን ሁሉ አላስጠጋም። ልስጥሽ ያለኝን ሁሉ አልቀበልም። መንፈስ ያለው፣ መንፈስ ቅዱስ ያለበትን፣ የመንፈስ ነገር ያለውን እንጂ በኋላ ጸንሼ አልሳቀቅም፣ ወልጄ አልሳቀቅም። ማረጋገጫ ማሳይበት ይሄ እኮ ይሄው መያዣው፣ ይሄው መንፈሱ፣ ይሄው መንፈስ ቅዱስ እኮ ነው የምልበት። ይስጣችሁ ጌታ። ጸልዩ፣ ጸልዩ፣ please ጸልዩ። ሃሌሉያ። በጣም በታላቅ ትህትናና ፍቅር በጌታ ልነግራችሁ እወዳለሁ። እንጸልይ። እጆቻችሁን ከፍ አድርጉ፣ ጸልዩ please። ሃሌሉያ። ወገኖቼ፣ እግዚአብሔር ሲናገር እንደ አማራጭ መስማት እንዴት ያለ ኪሳራ መሰላችሁ። እንደ አማራጭ አትስሙት ጌታን። የጌታ ጉዳይ ፕሮግራም እንድጨርስ እንዳትጨርስ አይደለም። በዚህ sense አይደለም ጌታ ጉባኤ የምንመጣው። አንዳንድ ጊዜ እኮ ብዙ destiny ዎች ዝም ብሎ በዚህ በተራ ሰውነት ይመክናሉ። እጆች ከፍ አድርጉና ጌታ ሆይ በቃ ሽታ አለው ወይ? መያዣ፣ መያዣ አምጣ። መንፈስ አለበት ወይ? የመንፈስ ቅዱስ ነው ወይ? መንፈስ ቅዱስ ነው ወይ? ደግሞ ይመጣል። የመንፈስ ቅዱስ እኮ እየመጣ አሁን ይሄ አታላዩ ምናምን ቀደምደም ጠደፍደፍ ይላል።
ትሸተዋል። Thank you, thank you። የሚመጣ አለ። የይሁዳ እግር ይሰማኛል ከጀርባ እየመጣ ነው። የይሁዳ ኮቴ እየመጣ ነው። ዞር በል አንተ በሉ፣ ዞር በል። እንደ ተራበ አይቶ ፈታኝ ቀረበውና ይሄን ድንጋይ ዳቦ አድርገህ ብላ አለው። ዞር በል አለው። ከጥቂት ጊዜ በኋላ መላእክት አገለገሉት ይላል። የሰማይ እንጀራ፣ የሰማይ cook መላእክቶች እያሉ በድንጋይ ሊያታልለው ዞር በል አለው። የሚያሸት ነው እሱ። ሃሌሉያ። Amazing ነገር ነው ደጃችሁ ላይ ያለው። ጥቂት ጊዜ አብረን ኖረናል ከኔ ጋር በአገልግሎትና ታውቃላችሁ ምንም ነገሬን። አንድ ነገር ግን ተሰምቶኛል። በጣም ብዙ ሰዎች እግዚአብሔር surprise አረጋቸው። እኔ በቃ cycle እሰብራለሁ፣ cycle እሰብራለሁ። ሃሌሉያ። በፊታችን ባሉት ቀናት እግዚአብሔር የመጨንገፍና የምክነትን ዑደት ጥሰን የምንወጣባቸውን በመንፈስ ቅዱስ የተቀነባበሩ አጋጣሚዎችን ይፈጥርልናል። እነሱን ለመገናኘት የመንፈስን ድምፅ መስማት ይሆንላችሁ። የአስተሳሰብ ለውጥ ይሆንላችሁ። መታየት ይሆንላችሁ። መለየትም ይሆንላችሁ። አባት ሆይ እናከብርሃለን። ዛሬ የጥፋትን የክፋትን ዑደት ጥሰን የምናመልጥበትን አዋጅ ስላወጅክልን፣ ጥሰን የምንወጣበትን ይሄንን cycle of destruction, cycle of unfruitfulness, cycle of destruction ከኡር አውናን ከአውናን ሴሎም እያልን አንዱ ሳያጸንስ የሚሞት፣ አንዱ ዘር የማይሰጥ፣ አንዱ ጭራሽ የማያገባ፣ ይሄ ዑደት ስላበቃ የጌታ ነገር በእኛ እንዲወጣ፣ በእኛ እንዲገለጥ መጸነስ ስለምንጀምር፣ ከሶስት cycle በኋላ መጸነስ ስለምንጀምር፣ ለዛውም ፋሬስን፣ ለዛውም የጌታ የሆነን ነገር መውለድ ስለምንጀምር አመሰግንሃለሁ። ስምህ ይባረክ። አሁንም ለሕዝብህ የሰማይን መረጃ፣ የዘሩን መገኛ፣ የይሁዳን መንገድ ማድመጥ እንችል ዘንድ መንፈሳችንን አንቃልን። ጆሮ ይከፈት። የመበለትነት ልብስ ልናወልቅ፣ የምስጋና የጽድቅ መጎናጸፊያን ልንለብስ አስተሳሰባችንን ቀይር። Change our mentality። እግዚአብሔር ሆይ፣ በ open place፣ በ visible place መቀመጥ እንድንችል ዙሪያችንን የከበበ የጋረደ ጥሻና ምናምን ሁሉ አጥራልን። ደግሞ መያዣ ያለውን ብቻ እንድናስገባ የመለየት መንፈስ አድርግልን። ስምህ ይባረክ።